ሰላም ውዶቼ እንዴት ናችሁ? ዛሬ ደግሞ ቅርንፉድ ለፀጉራችን እንዴት አዘጋጅተን እንደምንጠቀም አሳያችኋለሁ። ፀጉራችን የሚነቃቀል ከሆነ፣ ፀጉራችን ስስ የሆነ ከሆነ እሱን ስስነቱን እንዲያበቅል ያደርጋል። ፀጉር እንዲረዝምም ይረዳናል። የሚነቃቀል ከሆነ ለሚነቃቀል ፀጉር ይሆናል። ፀጉራችን በቃ ረጅም ሆኖ የማይነቃቀል ብዙማ የሆነ ፀጉር እንዲኖረን ያግዘናል፣ ይረዳል። ቅርንፉድ ለብዙ ነገር እንጠቀመዋለን። እንደ ሻይ አዘጋጅተንም መጠቀም እንችላለን። ለጤና ጥሩ ነው። ለጤናችን በጣም አስፈላጊ ነው። አሪፍ ነው ለጤናችን እና እንዴት አዘጋጅተን እንደምንጠቀመው አሳያችኋለሁ። መቼም ይሄን ቅርንፉድ የማያውቅ ሰው አለ ብዬ አላስብም። ይሄን ቅርንፉድ የማያውቅ ሰው አለ ብዬ አላስብም። የጆሮ ጌጥ የመሰለችዋ ማለት ነው። የጆሮ ጌጥ የመሰለችዋ ማለት ነው። እና እንዴት አዘጋጅተን እንደምንጠቀም አሳያችኋለሁ ውዶቼ። ቦርጭ ላለባችሁ ሰዎች እንደ ሻይ አዘጋጅታችሁ ብትጠቀሙትም አሪፍ ነው። ክብደት ይቀንሳል። ለማታውቁት እዚህ የጆሮ ጌጥ የመሰለችዋ ማለት ነው። ቅርንፉድ ማለት የጆሮ ጌጥ የመሰለችዋ ናት። እና እንዴት እንደምናዘጋጅና እንደምንጠቀም አሳያችኋለሁ ውዶች። እዚህ ጋር ብረት ድስት አለኝ፣ ውሃ አለው። ትንሽ ይበቃናል። ሁሉንም አላደርገው፣ ይሄ በቂ ነው። በደንብ እሳት ላይ እንትን ብለን እናንተከትከዋለን። ይሄ ጥቁር አዝሙድ ነው። ትንሽዬ ጥቁር አዝሙድ እንጨምርበታለን። ይሄ ጥቁር አዝሙድ ነው። ትንሽዬ እንጨምርበታለን። ከዛ እሳት ላይ ጥደን እናንተከትከዋለን ማለት ነው። አሁን ጥጄዋለሁኝ። ይታያል በደንብ።
በሻሂ አፍልታችሁ ተጠቀሙት። ቦርጭ ላለባችሁ ሰዎች በጣም ይኸው አሁን እየፈላ ነው። በደንብ እየተንተከተከ ነው። አያችሁት? አሁን በደንብ ከተንተከተከ በኋላ እስከሚቀዘቅዝ ጠብቀን እንቀላቅለዋለን ማለት ነው። አሁን ይሄ ማጥለያ አለኝ። አሁን ይኸው ቅባት እጨምራለሁ። አንድ ዲቱን ዘይት ያቃጥላል። አሁን ይህን ይመስላል ያዘጋጀነው፣ ይህን ይመስላል። የዚህ አይነት ካላችሁ አሪፍ ነው። ይታያችኋል። እንደዚህ እያደረጋችሁ እንዴት ነው? ልክ እንደዚህ በምታደርጉበት ሰዓት እንትን ይላል፣ ወደ ስር የመግባት ጸባይ ያለው፣ ወደ ውጭ አይፈስም። ማሳጅ የማድረግ እንትን ስላለው የዚህ አይነት እቃ ብትጠቀሙ አሪፍ ነው። ከሌለ ደግሞ በማንኛውም እቃ ማድረግ ትችላላችሁ። ይህን ይመስላል። ተጠቀሙት። Like፣ subscribe፣ comment አድርጉልኝ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሰንብቱልኝ ውዶች።